በከተሞች የሚካሄዱ በርካታ ግንባታዎች የተሰራላቸውን ፕላን በመተው እየተከናወኑ እንደሚገኙ በሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ አሳስቧል። በከተሞች በአንዳንድ የመንግስት ባለስልጣናት ውሳኔ የሚሰሩ ፕላንን ያልጠበቁ በርካታ ቋሚና ጊዜያዊ ግንባታዎች መከናወናቸውንም ነው የገለጸው። እንዲህ አይነቱ ግንባታ ለኪራይ ሰብሳቢነትና ለመሬት ወረራ በር ከፋች ነው ሲሉም የቋሚ ኮሚቴ አባላቱ አስረድተዋል።
በዚህ በከተሞች አካባቢ ሌብነት እንዲጠፋ አይፈለግም። ይህን ለማጥፋት የሚያስችለው ደግሞ ካዳስተር ነው ብለን ሰፊ confrontation እያደረግን ያለ ነው። ይህንን ለመስራት የፕላን ጥሰት ቅድም እንደጠቀስነው በዚህ ዋነኛ ምክንያት የሚመጣ ነው፣ ከመሬት ጋር የተያያዘ ነው። ይህንን ጉዳይ አንደኛው ህገወጥ ሲሆን፣ ሁለተኛው ደግሞ ጊዜያዊ ነው። ጊዜያዊ ብለው ከተሞች የሚሰጧቸው አሉ። ፕላኑ እስኪተገበር ድረስ በጊዜያዊነት ይጠቀሙበት ብለው ይሰጣሉ። ሶስተኛው ደግሞ የፕላን ለውጥ ነው። ብዙ ጊዜ ፕላን ለውጦች ይካሄዳሉ። ይሄ ፕላን ለውጥ ሲካሄድ ከተማው ከነበረበት ፕላን የሚረበሽበትና ትክክለኛ ቅርጹን ይዞ የማይሄድባቸው ሁኔታዎች ይፈጠራሉ። በእነዚህና በሌሎችም ምክንያቶች የሚታዩ ችግሮች ናቸው አሁን የተገኙት finding ኦች።
በተለያዩ ከተሞች የግንባታ ፕላኑ ከሚፈቅደው አገልግሎት ውጪ በሆነ አሰራር፣ በስራ ፈጠራና በሌሎች ምክንያቶች ለሌላ አገልግሎት የዋሉ እንዳሉ መረጃው አለን በማለት የቋሚ ኮሚቴ አባላት አንስተዋል። የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ክርስቲያን ታደለ ችግሩ በተለያዩ ከተሞች በስፋት እየተስተዋለ መሆኑን አንስተዋል። በመሆኑም የከተሞች ፕላንን በመጣስ የሚከናወን ማንኛውም ጊዜያዊና ቋሚ ግንባታ ሊቆም ይገባል ሲሉ አሳስበዋል።
አንዳንድ የከተማ አስተዳደሮች እና አመራሮች በፕላኑ ላይ ለሌላ ዓላማ የተያዘን መሬት እስኪለማ ድረስ የ10 ዓመት እቅድ ስለሆነ ለወጣቶች ስራ እድል ለመስጠት በሚል የሚደረጉ ጉዳዮች፣ የመሸንሸን ጉዳዮች ለሱቅ፣ ለኮንቴነር እንደዚህ አይነት ነገሮች እንዳሉ ተገልጾልናል። ይሄ ፍጹም ስህተት ነው። ሌብነትን የሚያስፋፋ ነው። በነገራችን ላይ ይሄ ሕግን የሚያከብሩ ዜጎችንም መቅጣት ነው የሚሆነው። ወንጀልን ማበረታታትና መሸለም ነው የሚሆነው። ዜጎች በሀገራቸው ሀብት ጸጋ እኩል መብት አላቸው። ይህን እኩል እኩልነታቸውን የሚጋፋ አሰራር ነው።
የከተማ ልማትና ኮንስትራክሽን ሚኒስቴር እስከ ጥር 26 2014 ዓ.ም በኦዲት ግኝቱ ላይ የታዩትን ጉድለቶች ለመፍታት የሚያስችል የድርጊት መርሃ ግብር እንዲያቀርብ መመሪያ ሰጥቷል። የኦዲት ግኝቱን መሰረት በማድረግ ምርመራ እንዲደረግ፣ ተጠያቂነት ያለበት አሰራር እንዲረጋገጥ ቋሚ ኮሚቴው አሳስቧል። በቋሚ ኮሚቴው የተሰጠው መመሪያ መፈጸም አለመፈጸሙ እንዲከታተሉም ለባለድርሻ አካላት መመሪያ ተሰጥቷል።
የከተማ ልማትና ኮንስትራክሽን ሚኒስቴር እስከ ጥር 26 2014 ድረስ ዛሬ ስንወያይበት በዋልነው የኦዲት ግኝት ላይ የድርጊት መርሃ ግብር ማቅረብ መቻል አለበት። ለቋሚ ኮሚቴውም ለዋና ኦዲተር መስሪያ ቤትም ማቅረብ አለበት። የፌዴራል የስነ ምግባርና ጸረ ሙስና ኮሚሽን በኦዲት ግኝቱ የታዩ ጉድለቶች ለስልታዊ ሙስና ወንጀል፣ systematic corruption ለሚባሉ የሚጋብዙ የሚመስሉ ጉዳዮች ስላሉ እነዚህን በጥልቀት በመፈተሽ ግኝቱን እንዲያቀርብልን በዚሁ assignment ተሰጥቶታል። በ100 ቀናት እቅድ ውስጥ አሁን በቀጣይ ባለው የኦዲት ግኝት ማሻሻያ መካተቱን የፕላንና ልማት ሚኒስቴር ማረጋገጥ አለበት። የሚመለከተው ቋሚ ኮሚቴም ይህንን እንዲከታተል አፈጻጸሙንም ሪፖርት እንዲያቀርብልን እንፈልጋለን።
የከተማ ልማትና ኮንስትራክሽን ሚኒስቴር ዴኤታ ፋንታ ደጀን በከተሞች የሚስተዋለውን ከፕላን ያፈነገጠ ግንባታ ለማስቆም ከክልሎችና ከተማ አስተዳደር ኃላፊዎች ጋር በቅንጅት ይሰራል ብለዋል። የኦዲት ግኝቱ ላይ ያሉትን ክፍተቶች ለማረም እንደሚሰራ አረጋግጠው ለስኬቱ ቋሚ ኮሚቴውን ጨምሮ ሁሉም ባለድርሻ አካላት ድጋፍ እንዲያደርጉ ጠይቀዋል።
ከክልሎችም ከከተማ አስተዳደሮችም ጋር በመነጋገር የተሰጡትን አስተያየቶች ቀጣይ የሚጨመሩና አስተያየቶች በመጨመር ልንሰራባቸው የሚገቡና ችግሩን ፈተን የከተሞችን ሕልውና ለማስጠበቅ የከተሞቹ የፕላን ጥሰት እንዲቆም የሚያደርግ የሕዝቡን ተጠቃሚነትም የሕዝቡን ፍትሐዊነት ለማረጋገጥ ስራ መስራት የሚጠይቀን ስለሆነ ይህንን ወስደን የምንሰራ መሆኑን ለመጨመር።